ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የሰዓቱን ዜናዎች ይዘን ቀርበናል። የምናስቀድመው አርዕስተ ዜናዎችን ይሆናል። በወልቃይት ጠገዴ አማራ ሕዝብ ማንነት የሕይወት መስዋዕትነት የከፈሉ ጀግኖችን በመዘከር ፍለጋቸውን መከተል እንደሚገባ የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ አሳሰቡ። ሰላም ለማስፈን ከሚከናወነው ተግባር ጎን ለጎን የልማትና የመልካም አስተዳደር ተግባራትን ለማከናወን ትኩረት ተሰጥቶ እየተሰራ መሆኑን የምዕራብና የምስራቅ ጎጃም ዞን አስተዳደሮች አስታወቁ። በዘንድሮው የአረንጓዴ አሻራ መርሃ ግብር ከ3.4 ሚሊዮን በላይ ችግኞችን ለመትከል ማቀዱን የጎንደር ከተማ አስተዳደር ግብርና መምሪያ ገለጸ። ዜናዎቹን ወደ እናንተ በማቅረብ እኔ ተሾማ አበበ፣ በምልክት ቋንቋው ደግሞ ወለላ እንዳለው አብረናችሁ ቆይታ እናደርጋለን። ከኛ ጋር ሁኑ። የምናስቀድመው በገበታ ለሀገር መርሃ ግብር የተገነባው የጎርጎራ ኢኮ ሪዞርት ተመረቀ። በምረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ጥሪ የተደረገላቸው የፌዴራልና የክልል ከፍተኛ የስራ ኃላፊዎችና ተጋባዥ እንግዶች ተገኝተዋል። ተመልካቾቻችን፣ የምረቃ ስነ ስርዓቱን ተከታትለን እንመለስ። ለወልቃይት ጠገዴ አማራ ሕዝብ ማንነት የህይወት መስዋዕትነት የከፈሉ ጀግኖችን በመዘከር ፈለጋቸውን መከተል እንደሚገባ የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ አሳሰቡ። ወጣቶች በበኩላቸው አባቶቻቸው መስዋዕትነት ከፍለው ያወረሷቸውን ነጻነት ለማስቀጠል ዝግጁ መሆናቸውን ተናግረዋል። በደም የፈካ ነጻነት እስከ ሞት የታመነ አማራነት በሚል መሪ መልእክት ሐምሌ 5 የመታሰቢያ ቀን በሁመራ ከተማ ተከብረዋል። ያየፈንቴ ተጨማሪ አለው።
የወልቃይት ጠገዴ አማራ ሕዝብ ላለፉት 3 አስርት ዓመታት በባለፈው ስርዓት የተለያየ ግፍ ሲፈጸምበት ቆይቷል። እዚህ ግፍና መከራም ለመላቀቅም ከፋኝ ብለው በመደራጀት በየተራራና ገደሉ ሲታገሉ ለማንነታቸው ቆይተዋል። ሐምሌ 5 2008 ዓመተ ምህረት በጎንደር ከተማ በአደባባይ በመውጣት ትልቅ ትግልን አድርገዋል። ይህ የወልቃይት ጠገዴ ሕዝብ የነጻነት ችቦ የተለኮሰበት ዕለት ነው። ይህ ዕለት በየዓመቱ በተለያዩ ቦታዎች ይከበራል። ዘንድሮም ለስምንተኛ ጊዜ የዝክረ ሰማዕታት መታሰቢያ በዓል በሁመራ ከተማ በደማቅ ሁኔታ እያከበረ ይገኛል።
በደም የፈካ ነጻነት እስከ ሞት የታመነ አማራነት በሚል መሪ መልእክት በተከበረው የሰማዕታት መታሰቢያ በዓል የታደሙ የሁመራ ከተማ ወጣቶች ከነጻነት ማግስት ባህላዊ ትውፊታቸውን በማስጠበቅ እያከበሩ እንደሚገኙ ነግረውናል።
አማራዊ ማንነታችን ሊገልጹ የሚችሉ አለባበሶችን ለብሰን ዝክረ ሐምሌ 5 ነጻነታችን ያወጅንበትና ነጻነታችን የተጎናጸፍንበት ቀን እያከበርን እንገኛለን።
ይህ ቀን ልዩ ቀናችን ነው። የነጻነት ችቦ የተለኮሰበት ልዩ ቀናችን ነው እና እንዲህ አምረን ደምቀን ነጻነታችን ተጎናጽፈን እያከበርን ይህ ትውልድ ለቀጣይም የሚያስተላልፈው መልእክት እንዳለ ሁሉ በግልጽ እያሳየበት ያለን።
ለነጻነት ዋጋ የከፈሉ ሰማዕታትን አደራ በመቀበል ነጻነታቸውን አስጠብቆ ለመዝለቅ የበኩላቸውን ድርሻ እንደሚወጡም አንስተዋል።
አባቶቻችን መስዋዕትነት ከፍሎ ላስረከቡን ነጻነት የነጻነት ቀን ዛሬ በዘላቂነት ወጣቱ ይህን ነጻነት ተቀብሎ ይሄ ነጻነት ችቦ ይዞ ያው የተከዜ አዳኝ ትውልድ ወጣት ሆኖ የሚያስቀጥልበት ሂደት ነው ያለ ነው። የወጣቱ ወኔ እልህ ቁጭቱም በላቀ ደረጃ ተነሳሽነት ያለበት ነውና ይህን የድል ቀን በላብና በሕግ ለማጽናት ወጣቱ ቆርጦ የታገለበት ያለና እየሰራበት ያለ ሂደትም አለና በጣም ውጤታማ የምናደርግበት ሂደት ነው።
ወጣቱ ይህ የአባቶቻችን መስዋዕት ሆነው ያመጡትን ድል በቁርጠኝነት የሚያስቀጥል መሆኑ በአደባባይ እየገለጸበት የሚገኝ ሁኔታ አለ።
በርካቶች ለወልቃይት ጠገዴ የአማራ ሕዝብ ነጻነት የህይወት መስዋዕትነት መክፈላቸውን የገለጹት ደግሞ የወልቃይት ጠገዴ ሴቲት ሁመራ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ገብረ እግዚአብሔር ደሴ ናቸው።
ይሄ ነጻነት እንዲመጣ መስዋዕትነት የከፈሉ በርካታ ወንድሞች አሉ። እነሱንም በመዘከር ጭምር ነው እያከበረ ያለው። የዚህ በዓል በየዓመቱ እያከበርን የምንሄድበት ዋና ዓላማ አንደኛ ከዚህ በኋላ የማንነት ጭቆና እንዳይከሰት ትውልዱን ያለፉትን ትውልድ መስዋዕትነት እየዘከረ እያወቀ እንዲሄድ ነው። ለቀጣይ ትውልዶች ዕዳን አናወርስም፣ ነጻነትን ነው የምናወርሰው የሚል ዓላማ ሰንቆ ነው እየተከበረ ያለው።
የወልቃይት ጠገዴ ሴቲት ሁመራ ዞን የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ሐምሌ 5 የወልቃይት ጠገዴ አማራ ሕዝብ ከጠመንጃ ትግል በመውጣት በህጋዊ መንገድ ትግሉን ያቀጣጠለበት ዕለት መሆኑን አንስተዋል። ወጣቱ ትውልድ ለወልቃይት ጠገዴ አማራ ሕዝብ የህይወት መስዋዕትነት የከፈሉ ጀግኖችን በመዘከር ፈለጋቸውን ሊከተል እንደሚገባም አሳስበዋል።
ይህን ትግል እውነተኛም የፍትህም የእውነትም የታሪክም ጥያቄ ትግል ነው። ትግሉ ማዕከሉ ዋናው የወጣት ነው። አሁን ምን ታገላለን ስንል ወጣቶች ናቸው የሚታገሉት። በእድሜ የገፉ ሰዎች በየራሳቸው ታሪክ ሰርተው አልፈዋል። አሁን መጪውን ዘመን መጪውን ጊዜ የወጣቶች ነው። ወጣቱ ከፈተናም እንዲወጣ አንድነት መፍጠር አለበት። ወጣቱ ዓላማ ሊኖረው ይገባል። ምክንያታዊ ትግል ማድረግ ይገባል።
የሐምሌ 5 ዝክረ ሰማዕታት መታሰቢያ በዓል በተለያዩ ሁነቶች ተከብሯል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ያየፈንቴ ሁመራ።
አማራዊ ማንነታችን።
ሐምሌ 5 ቀን ግፈኞች ያፈሩበት እውነትና ፍትህ የታየበት ቀን መሆኑን የወልቃይት ጠገዴና ጠለምት የአማራ ማንነት ጥያቄ አስመላሽ ኮሚቴዎች ተናገሩ። ሐምሌ 5 የአማራ ሕዝብ አንድ ሆኖ እንዲነሳ መነሻ እንደነበርም ተገልጿል። ዝክረ ሐምሌ 5 በጎንደር ከተማም ታስቦ ውሏል። ደስታ ካሳ ተጨማሪ አለው።
ሐምሌ 5 ቀን በአማራ ሕዝብ ዘንድ ቦታ ከሚሰጣቸው የድል መታሰቢያ በዓላት መካከል ይጠቀሳል። ቀኑን በየዓመቱ በማሰብ 8ኛ ዓመቱ ላይ ደርሷል። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ስራ አስፈጻሚ አቶ አታላይ ዛፌና የጠለምት አማራ ማንነት አስመላሹ ሰብሳቢ አለቃ አለና አሰጌ ሐምሌ 5 ቀን ግፈኞች ያፈሩበትና እውነትና ፍትህ የታየበት ቀን መሆኑን ገልጸዋል።
የእውነትና የፍትህ ጥያቄ ባነገቡት የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ መሪዎች ላይ የግድያና የአፈና ሙከራ የፈጸሙት ግፈኞች ውድቀታቸው መፋጠኑ ያስገነዝበናል። ያች ዕለት ግፈኞችን ያሳፈርንባት እውነትና ፍትህ አሸናፊ የሆነባት ታሪካዊት ዕለት ናት።
ይህ ታሪካዊ ቀን ለማንነታችንና ለክብራችን በአንድነት እንድንታገል የትግል ችቦ የተለኮሰባት በመሆኗ ቃል ኪዳናችን አድሰን ዛሬም በአዲስ ጉልበትና መንፈስ ለትግል መነሳት ይገባናል።
ሐምሌ 5 ቀን የአማራ ሕዝብ አንድነቱን ያሳየበትና የትግሉ ምዕራፍ ጅማሬ የታየበት ቀን መሆኑን የነገሩን ደግሞ የመታሰቢያ በዓሉ ተሳታፊዎች ናቸው።
አዳና አዳም ሰገድ እባላለሁ። ሐምሌ 5 2008 ያው የአማራ ትግል የተለኮሰበት፣ ህዝቡ አንድነቱን የገለጸበት፣ ከፍርሃት ቆፈን የወጣበትና በተለይም ደግሞ የህወሓትን የበላይነት የሰበረበት አጋጣሚ መሆኑን በደንብ የተገነዘብንበት።
ወጣት አልቃድር ኡስማን እባላለሁ። ሐምሌ 5 እንግዲህ እንደ አማራ ህዝብ ብቻ ሳይሆን እንደ ኢትዮጵያ ነው ለውጡም የነበረ።
ሐምሌ 5 ቀን የትግል ችቦ የተቀጣጠለበትና የማንነትና የወሰን ጉዳዮች መፍትሄ እንዲያገኙ ያደረገ ትግል እንደነበር ያነሱት ተሳታፊዎቹ አሁንም ቢሆን የአማራ ህዝብ አንድነቱን በማስቀጠል ምላሽ ያላገኙ ጥያቄዎች እንዲመለሱ በሰላም መታገል አለበት ብለዋል።
ሐምሌ 5ን ከማክበር ባለፈ ህዝቡ አንድነቱን ማጠናከር አለበት፣ መደራጀት አለበት፣ ትግሉን የበለጠ መግፋት አለበት ብዬ አስባለሁ። ድንበራችንም ወሰናችንም ሰላማዊ በሆነ መንገድ በፍትሐዊነት ልናገኛቸው በህግ ልናጸናቸው ይገባል የሚል ሀሳብ አለ።
አማራነቱን ለማረጋገጥ በሐሰት ትርክት የመጣ ስለሆነ ህዝቡ በነቂስ ወጥቶና በነጻነት የአማራ ማንነት ለማክበር ነቅቶና አንድነቱን ተሳትፎን አጉልቶ መቀጠል አለበት ብዬ አስባለሁ።
በዚህ ዝክረ ሐምሌ 5 መታሰቢያ በዓል ላይ ወልቃይት ጠገዴ የትውልዶች እውነትና የፍትህ ጥያቄ የተሰኘ መጽሐፍ ለምረቃ መብቃቱን የገለጹት የበዓሉ አዘጋጅ ኮሚቴ ኢንጂነር በሪሁን ካሰው ሐምሌ 5ን ጨምሮ የወሰንና ማንነት ጥያቄ ያለባቸውን አካባቢዎች ታሪክ መጻፍና መሰነድ የታሪክ ተመራማሪዎች ድርሻ ነው ብለዋል።
የታሪክ ተመራማሪዎች፣ ጸሐፍቶች አካባቢውን ተመልክተው ህዝቡን በትክክል አውቀው የተፈጸመበትን ግፍና በደል ለይተው መዘገብ እንዳለባቸው፣ መጻፍ እንዳለባቸው ያሳያል።
ዝክረ ሐምሌ 5 የህዝብ በዓል ሆኖ ለቀጣዩ ትውልድ እንደሚተላለፍም የበዓሉ አዘጋጆች ገልጸዋል።
ሰላም ለማስፈን ከሚከናወነው ተግባር ጎን ለጎን የልማትና የመልካም አስተዳደር ተግባራትን ለማከናወን ትኩረት ተሰጥቶ እየተሰራ መሆኑን የምዕራብና ምስራቅ ጎጃም ዞን አስተዳደሮች አስታወቁ። አሁን ላይ በዞኖቹ አንጻራዊ ሰላም መኖሩን ተከትሎ በተለይ ለግብርና ስራ ትኩረት መሰጠቱንም አስተዳዳሪዎቹ ከአሚኮ ጋር ባደረጉት ቆይታ ገልጸዋል። ዘመኑ ይርጋ።
የተፈጠረው የጸጥታ ችግር ወደ ነበረበት እንዲመለስ እየተከናወነ ካለው ተግባር ጎን ለጎን የተለያዩ የሕዝብ የልማትና የመልካም አስተዳደር ጥያቄዎች ምላሽ እንዲያገኙ እየተሰራ መሆኑን የምዕራብና የምስራቅ ጎጃም ዞን አስተዳደሮች አስታውቀዋል። የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህና የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑርልኝ ብርሃኑም አሁን ያለውን አንጻራዊ ሰላም በመጠቀም የመንግስት አገልግሎቶችንና የልማት ስራዎች እየተከናወኑ ነው ብለዋል።
ከዞን እስከ ወረዳ ድረስ እስከ ቀበሌ ድረስ ያለውን ምቹ ሁኔታ ባለበት አካባቢ ላይ መዋቅሩን የማደራጀት ስራ፣ የመንግስት ሰራተኛውን የመሰብሰብ፣ የመንግስት ተቋማት ከነችግራቸውም ቢሆን አገልግሎት ህብረተሰቡ የሚያገኝበትን መንገድ የማደራጀት፣ የጸጥታ ኃይሉን የመሰብሰብ፣ የማደራጀት፣ ተልዕኮ የመስጠትና እነዚህ ነገሮች በጥቅሉ ይሄ የ state የመንግስት ማሽነሪ የሚባሉት አገልግሎት እንዲሰጡ የማድረግ ስራ ነው እየተጀመረው።
ከህዝቡ ጋር ሆነን በሰራ ነው የመከላከያ ኃይላችን፣ የክልሉ የጸጥታ መዋቅር እና ህዝቡ ድምር ውጤት የመጣ አንጻራዊ ሰላም አሁን ለደረስንበት አገልግሎት የመስጠት፣ አመራሩ ተልእኮዎች ለመወጣት ወደሚያስችለው ደረጃ የመሸጋገር እና ሰላምን ወደ ተሻለ ደረጃ የመትከል፣ ዘላቂ እንዲሆን የማድረግ ስራ ውስጥ ተሸጋግረናል ማለት ነው። ስለዚህ ከሞላ ጎደል መንግስታዊ መዋቅር ተደራጅቶ የህዝብ አገልግሎት በተገቢው መንገድ እየተሰጠ ያለበት ሁኔታ ነው ያለው ማለት ነው።
በተለይ አርሶ አደሩ የብዙ ጊዜ ጥያቄ የነበረው የማዳበሪያ ግብዓት አቅርቦትና ስርጭት ችግር በመፈታቱም አርሶ አደሩ ቀድሞ ወደ እርሻ ስራው እንዲገባ በልዩ ትኩረት መሰራቱንም ነው አስተዳዳሪዎቹ የገለጹት።
በዚህ አስቸጋሪ ሁኔታ ላይ ሆኖ እንዴት ማቅረብ አለብን ብለን ራሱን አስችለን ከተወያየን በኋላ ምናልባትም አሁን ባለው ሁኔታ ላይ ከ640 ሺህ ኩንታል በላይ ማዳበሪያ በጣም አስቸጋሪ የሆነ ሁኔታ ባለባቸው እነ ሰከላ፣ ቋሪት እና ደገዳሞት ወረዳዎችም ሳይቀር ማዳበሪያ አርሶ አደሩ በፈለገው መልኩ እየተሰራጨ ያለበትና የዚህኛው ዙር በተለይ በቆሎ ነው። ያው ምዕራብ ጎጃም highly potential የበቆሎ ማዳበሪያን በአግባቡ ግብዓትን እንዲደርስ የማድረግና የህዝቡን ጥያቄ የመለስንበት ሁኔታ አለ።
ከግብርና ስራዎቻችን አኳያ አንዱ ትልቅ ችግር ሆኖ የችግሩ አባባሽ በገጠሩ አካባቢ የነበረው የማዳበሪያ አቅርቦትና ስርጭት ዙሪያ የነበሩ ችግሮቻችን ናቸው። So በዚህ ዓመት ምንድን ነው ያደረግነው? በሁሉም አካባቢዎች ያቀድነው እቅድ በተገቢው መንገድ ችግር በማይፈጥር አግባብ ወደ አርሶ አደሩ እንዲደርስ ያደረግንበት ስራ በጣም ጥሩ ነው። አምና በዚህ ወቅት ከ500 ሺህ በላይ ኩንታል አልተሰራጨም፣ ወደ አርሶ አደሩም አልገባም። በዚህ ዓመት ከ1 ሚሊዮን በላይ ኩንታል ማዳበሪያ ወደ አርሶ አደሩ እንዲገባ ተደርጓል ማለት ነው።
ባልተመቸ ሁኔታ ውስጥ ሆነንም ቢሆን የህዝቡን የልማትና የመልካም አስተዳደር ጥያቄዎች ምላሽ እንዲያገኙ ትኩረት ተሰጥቶ እየተሰራ ነው ያሉት ዋና አስተዳዳሪዎቹም የምንፈልገው ልማት እንዲመጣ ግን ማህበረሰቡ አጋዥ ሊሆን ይገባል ብለዋል።
የሰላምና የጸጥታ ስራን የማጠናከር ጉዳይ እንደተጠበቀ ሆኖ ነገር ግን ደግሞ የልማትና የመልካም አስተዳደር ስራዎች ደግሞ ጎን ለጎን የሚሄዱበትን መንገድ የማመቻቸት፣ እነዚህን ሁለቱም በቅንጅት ለመስራት ደግሞ አመራሩ ከምንም በላይ በቁርጠኝነትና ማንኛውም ተጽዕኖ ሳይበግረው ህብረተሰብን የማዳን ስራ ላይ እንዲረባረብ የማድረግ ስራዎችን መስራት ችለናል።
ችግሮች ብዙ ናቸው። ጥያቄዎች ትክክል ናቸው። ስለዚህ አሁን የመጣውንም ችግር ይሁን ቀድሞ ይጠየቁ የነበሩትን ደምረን ጊዜ የለንም በሚል መንፈስ አመራሩና ባለሙያው ያገኘነውን አንጻራዊ ሰላም ተጠቅመን እየሰራን ያለንበት ሁኔታ ነው ያለው ማለት ነው።
በበጀት ዓመቱ የመጠጥ ውሃ ሽፋን ካለፈው ዓመት ጋር ሲነጻጸር መሻሻል የታየበት እንደነበረ የውሃና ኢነርጂ ሚኒስቴር ዴኤታ ዶክተር አብርሃም አዱኛ ገለጹ። ከኢነርጂ ልማት ዘርፍ አንዱ የሆነው የኤሌክትሪክ ኃይል ተደራሽነት 52% መድረሱም ተገልጿል። የውሃና ኢነርጂ ሚኒስቴር ከተጠሪ ተቋማት፣ ከክልል ውሃና ኢነርጂ ቢሮዎችና ከሌሎች ባለድርሻ አካላት ጋር የ2016 በጀት ዓመት እቅድ አፈጻጸሙን ገምግሟል። ቴዎድሮስ ኃይለ ኢየሱስ ተጨማሪ አለው።
የውሃና ኢነርጂ ሚኒስቴር ከተጠሪ ተቋማት፣ ከክልል ውሃና ኢነርጂ ቢሮዎችና ከሌሎች ባለድርሻ አካላት ጋር የ2016 በጀት ዓመት የእቅድ አፈጻጸሙን ገምግሟል። ሚኒስቴር መስሪያ ቤቱ በውሃ ሀብት አስተዳደር፣ መጠጥ ውሃና ሳኒቴሽን እንዲሁም የኢነርጂ ልማት ዘርፍ ላይ በበጀት ዓመቱ በርካታ ስራዎች መሰራታቸውን በሪፖርቱ ገልጿል። በውሃ ተደራሽነት ካለፈው ዓመት ጋር ሲነጻጸር እድገት መታየቱ ሲገለጽ፣ የኤሌክትሪክ ኃይል ተደራሽነት ደግሞ 52% ላይ እንደሚገኝ ለማወቅ ተችሏል።
ሀገራዊ የመጠጥ ውሃ አቅርቦት ሽፋን በ69.52 በሀገር አቀፍ ደረጃ እንዲደርስ ተደርጓል። በመሰረታዊ የተቀናጀ የከተማ ሳኒቴሽን ስርዓት አቅርቦታችንም በ3.6% ማሳደግ የቻልንበት፣ መሰረታዊ የተቀናጀ የመጸዳጃ አገልግሎት ያገኙ የገጠር መንደሮችንም ሽፋናቸውን ወደ 15.6 ያሳደግንበት፣ ከዚህ በተለየ ሁኔታ ከተሞቻችን ሕዝባቸውን የውሃ ተደራሽ ለማድረግ በራሳቸው የተንቀሳቀሱ ብሎም የብድር አገልግሎትን ማግኘት የግድ ይላል። በዚህ ስርዓቱ የብድር ተጠቃሚ ከተሞችን ወደ 109 ማድረስ የተቻለበት ነው።
በኤነርጂ በኩልም በርካታ ስራዎች ተሰርተዋል። በኤነርጂ በኩል የኤሌክትሪክ access ኡ ወደ 52% ላይ ነው ያለው። አሁን ከዚህ በላይ መኬድ አለበት። ብዙ ፍላጎቶች ስላሉ ከዚህ በላይ መኬድ አለበት። ይሄ ከበጀት ጋር ከተለያዩ ነገሮች ጋር የሚያያዝ ጉዳዮች አሉ። ይሄን በ2017 በ2016 የገጠሙንን ችግሮች ቀርፈን በ2017 የተሻለ ከዚህ የተሻለ ስራ ለማከናወን እቅዶች ተዘጋጅቷል። እሱ ላይ ተረባርበን እቅዱን ለማሳካት መስራት ወሳኝ ይሆናል ማለት።
በውሃ ሀብት ዘርፍ በክልል ደረጃ አበረታች ስራዎች እየተሰሩ እንደሚገኙም በመድረኩ የተገኙ የአፋርና ኦሮሚያ ክልል ተወካዮች ይገልጻሉ።
በአዲስ ግንባታ ከ26 ሺህ በላይ ማህበረሰቦችን የውሃ ተጠቃሚ አድርገናል። ጦርነት በተለያየ ምክንያቶች የውሃ አገልግሎት ተቋርጦባቸው የነበራቸው ማህበረሰብ ክፍሎችን እንደገና አገልግሎት እንዲያገኙ ከማድረግ አኳያ ከተለያየ መንግስታዊም ሆነ መንግስታዊ ያልሆኑ ድርጅቶች ጋር በመተባበር በሰራነው ስራ ከ197 ሺህ በላይ ማህበረሰቦች እንደገና አገልግሎት እንዲያገኙ ያደረግንበት ሁኔታ አለ።
የውሃ ፕሮጀክትን ብንወስድ ዘንድሮ ወደ 9653 የውሃ ፕሮጀክቶች ተሰርቷል። ይህ በህዝብ ተሳትፎ፣ በመንግስት በጀት፣ በተለያዩ መንግስታዊ ያልሆኑ ድርጅቶች NGO ዎች ማለት ነው እና በተለያዩ ፕሮግራሞች ተደግፈን ይህን ያህል እንትን ሰርተናል። ፕሮጀክት መገንባት ችለናል። ከዚህ ከ9653 ፕሮጀክቶች ከ2 ሚሊዮን በላይ ህዝብ ተጠቃሚ መሆን ችለዋል።
የውሃና ኢነርጂ ሚኒስቴር በውሃ ሀብት አስተዳደር፣ መጠጥ ውሃና ሳኒቴሽን እንዲሁም የኢነርጂ ልማት ዘርፎች ላይ በክልሎች መካከል ፍትሐዊ ተደራሽነትን ለማስፈን እንደሚሰራም ገልጿል።
እንደ ሀገር ስናይ አንዱ 80 ሌላው 30 የሚሆንበት ምክንያት መኖር የለበትም። ከዚህ አኳያ እኛም observe ያደረግናቸው የተገነዘብናቸው ነገሮች አሉ። እሱን ለማስተካከል በበጀትም በተለያዩ ምክንያቶች ድጋፍ ማድረግ ያስፈልጋል። ለምሳሌ አሁን ብዙ ጊዜ ወደ ኋላ የሚቀሩት ይሄ ቆላማ አካባቢ ያሉ ክልሎች ናቸው። እዛ አካባቢ ውሃ ማግኛውም በጣም ችግር ስለሆነ ማለት ነው። ስለዚህ ለዛ አሁን ለእንደዛ ልማት ብቻ ተብሎ የተያዘ በጀት አለ። CR WASH የምንላቸው ነገሮች climate resilience WASH እዛ ስራ ላይ ነው የሚሰራው እና እሱን አጠናክሮ መቀጠል ያስፈልጋል።
ሚኒስቴር መስሪያ ቤቱ በበጀት ዓመቱም እቅዶችን ለማሳካት የሰላም መደፍረስና የውጭ ምንዛሬ እጥረት ፈተና እንደሆነበትም በሪፖርቱ አንስቷል። በመድረኩም የ2017 በጀት ዓመት እቅድ ቀርቦ ውይይት ተደርጎበታል።
የሰላም ካውንስሉ ዘላቂ ሰላም እንዲመጣ የሚያደርገውን እንቅስቃሴ የመንግስት ሰራተኞች መደገፍ እንዳለባቸው የማዕከላዊ ጎንደር ዞን አስተዳደር አሳሰበ። ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ከመንግስት ሰራተኞች ጋር በጎንደር ከተማ ውይይት ተካሂደዋል። አዲስ አለማየሁ።
ተመልካቾቻችን፣ አሁን የምንገኘው በጎንደር ከተማ አስተዳደር አንገረብ ቀበሌ ነው። በዛሬው ዕለት በአንገረብ ቀበሌ የችግኝ አሻራ ማስጀመሪያ መርሃ ግብርም እየተደረገ ነው የሚገኘው። እንደምትመለከቱት እንግዲህ በርከት ያሉ የህብረተሰብ ክፍሎች በዚህ ስፍራ ተገኝተው የችግኝ ማስጀመሪያ መርሃ ግብሩ ላይ የተሳተፉ ነው የሚገኘው። እንግዲህ ከተማ አስተዳደሩ በዘንድሮ ዓመት ከ3.4 ሚሊዮን በላይ ችግኞችን ለመትከል አቅዶ ወደ ስራ መግባቱንም የጎንደር ከተማ አስተዳደር ግብርና መምሪያ መረጃ ያመላክታል። በዛሬው ዕለት የማስጀመሪያ መርሃ ግብሩም ከ42 ሺህ በላይ ችግኞችን ለመትከል መታቀዱን የጎንደር ከተማ አስተዳደር ግብርና መምሪያ ኃላፊ አቶ አበራ ደባ ነግረውናል።
በዛሬው ዕለት የአረንጓዴ አሻራ ማስጀመሪያ ፕሮግራም ነው። በዚህ በዛሬው ዕለት ብቻ 42 ሺህ ችግኝ በተለይ ደግሞ ፍራፍሬ ላይ ቡና፣ አቮካዶ፣ ማንጎ ላይ አተኩረን እዚህ አካባቢ ያለው የከተማው አናት ስለሆነ ለወደፊት አንገረብ ለውሃችን ለአጠቃላይ ሁኔታው እዚህ ላይ ብንተክል የተሻለ ነው ብለን የጀመርንበት 42,000 ችግኝ በ4 ሄክታር መሬት ነው።
ችግኙን ሲተክሉ ያገኘናቸው የህብረተሰብ ክፍሎችም ችግኞችን ከመትከል ባሻገር ተቆጣጥሮ ክትትልና ድጋፍ ለማድረግም ቁርጠኛ መሆናቸውን ነግረውናል።
መጋቢ አዲስ አባ ዲበኩሉ እባላለሁ። ተክሎ መሄድ ሳይሆን በደንብ እንንከባከባለን። ጥላ የሚሆኑም ደግሞ ተዘጋጅቷል ማለት ነው። ግብርናው በሰጠን መሰረት አጠቃላይ እንንከባከባለን።
ገሴ ወልድ ይባላለሁ። ኩትኳቶ ባለቀን እንኮተኩታለን፣ ማረም ባለቀን ደግሞ እናርማለን። የሆነ ውሃ ነገር እንዳይገባባቸው እነሱን እያስተካከልን፣ የሆነ ቆሻሻ እንዳይወድቅባቸው እነዛን ቆሻሾች እያነሳን ያው እየተንከባከብን ያው በየዕለቱ እያየን እንዲጠድቁ እናደርጋለን።
ዮርዳኖስ ጃክሰን እባላለሁ። በቀን በቀን መምጣት ባንችል በየሳምንት እየመጣን ውሃ ለማጠጣት ያለውን አረሞ ምናምን ለመንቀል አስበናል።
ለ2016 ዓ.ም የአረንጓዴ አሻራ መርሃ ግብር ከ3.8 ሚሊዮን በላይ የደንና የፍራፍሬ ችግኞችን ለመትከል ታቅዶ ወደ ስራ መገባቱን የነገሩን።
ተመልካቾቻችን ለተፈጠረው ስህተት ይቅርታ እንጠይቃለን። ቀደም ሲል ያያችሁ ዜና በጎንደር የተደረገ የችግኝ ተከላ መርሃ ግብር ነበረ። ወደ ሌሎች ዜናዎች አልፋለሁ። በ2016 የክረምት ወራት ከ22,000 በላይ በበጎ ፈቃድ አገልግሎት ስራዎች ለመሳተፍ መዘጋጀቱን የፍኖተ ሰላም ከተማ አስተዳደር አስታወቀ። ከተማ አስተዳደሩ በ2016 የክረምት ወራት የበጎ ፈቃድ አገልግሎትን ለማስጀመር በጎነት ለኢትዮጵያ ከፍታ በሚል መሪ መልእክት ከባለድርሻ አካላትና ከወጣቶች ጋር የንቅናቄ መድረክ አካሂደዋል። መረጃውን ያደረሰን የፍኖተ ሰላም ከተማ አስተዳደር የመንግስት ኮሚኒኬሽን ነው። ሰለሞን ደሴ ያቀርበዋል።
ባለፈው ዓመት ባከናወኑት የበጎ ፈቃድ አገልግሎት ሰዎች ሲደሰቱና ከችግራቸው ሲላቀቁ በማየታቸው ተግባሩን አጠናክሮ እንደሚቀጥሉ በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አስተዳደር ወጣቶች ተናግረዋል። ወጣቶቹ በጎ ማድረግ ሕሊናን የሚያስደስት ተግባር በመሆኑ በቀጣይም የክረምት ወራትም የበጎ ፈቃድ አገልግሎት ስራቸውን አጠናክሮ እንደሚቀጥሉ ገልጸዋል።
እኔ በጎ ፈቃድ ስገባ ጥቅም አገኛለሁ ብዬ አይደለም የገባሁኝ። በቃ አንደኛ ማህበረሰቤን አገለግላለሁ፣ ሁለተኛ ደግሞ በመቀጠል ለራሴ ሰላም። ክረምት ገና ሳይገባ ጀምረን የአረጋውያን ቤት ጠረጋ ጀምረናል። እንደዚህ ጎርፍ ምናምን የሚሄድባቸውን ተፋሰሶችን በመጥረግ፣ ቤታቸውን በማጽዳት፣ ውሃ የሚያቁሩ ቦታዎችን በመቆፋፈር እነዛን ተግባሮች እየሰራን ነው።
መፈናቀሉ ሰዓት ላይ ነው የጀመርነው ማለት የዛን ሰዓት ጀምረን ነው እንግዲህ ሰዎች መጥተው መውደቂያ ሲያጡ ከዛን ሰዓት ጀመር ነው እንግዲህ ሰብአዊነት እንግዲህ ለራስ ነው። ሰው እየተቸገረ ስለነበረ በዛን ሰዓት ጀመር ነው። ብዙ ስራዎችን ባለማግደፍ ስራ እያከናወነ ሆስፒታል እየገባን አስታማሚ የሌላቸውን ሰዎች ይነግሩናል። እነዛን እየገባን ብዙ ስራዎችን እየሰራን ቀጥለናል። መብራት ውሃ የሌላቸው መብራት ውሃ አስገብተን ወራዊ ክፍያውን እኛ በመሸፈን፣ ከዛ ውጭ ደግሞ አሳዳጊ ህጻናት የሌላቸውን ደግሞ ወልደው የሚጥሉትን ያንን እያነሳን ሁሉ አሳዳጊ አካላት ጋር አድርገን ወተቱን ሆነ ዱቄት በማከታተል እየሰጠን እንዲያድጉን ለማድረግ ያለውን ነገር እያደረግን የመጣ ነው።
ሌሎች ወጣቶችም በየአካባቢያቸው በመደራጀት ለበጎነት ተግባር እንዲያሳልፉ መክረዋል።
በጎ ፍቃድ ማገልገል ለራስ ነው። ወጣቱ አሁን እኔ መምከር የምፈልገው በቃ ቢሳተፍ በጎ ፍቃድ ላይ ደስ ይለኛል። በጎ ፍቃድ ነጻ ሕሊና ሰላም እንደሚሰጥ አብዛኛው ወጣት የተረዳው አይመስለኝም።
የፍኖተ ሰላም ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ መንግስቱ ተስፋዬ በባለፈው በጀት ዓመት በበጋና በክረምት ወራት ከ1400 በላይ የማህበረሰብ ክፍሎችን ተጠቃሚ ያደረገ የበጎ ፍቃድ ስራ መሰራቱን ተናግረዋል። ወጣቶችም በተለያየ ማህበራዊ፣ ኢኮኖሚያዊ ዘርፎች በመሰማራት ከግማሽ ሚሊዮን ብር በላይ ግምት ያላቸው ስራዎችን መስራታቸውን ገልጸዋል።
የወደቁ የአቅመ ደካማ ቤቶችን ሙሉ በሙሉ አፍርሶ የመስራት ስራ የተሰራበትና በተለይ ደግሞ በበዓላት ወቅት ላይ ችግር ያለባቸው ወገኖችን የበዓል ማዋያ የተለያዩ ድጋፎችን፣ የችግኝ ተከላ እንዲሁም የደም ልገሳ ፕሮግራምም የተደረገበትና የተዘጉ ዲችቦችን የማስተካከል፣ የማፋሰስና ቆሻሻ መጥረግ እንዲሁም ማሻገሪያ ድልድዮችን የመጠገን ስራዎች በክረምት ላይ የተሰሩ ስራዎች ናቸው።
በ2016 የክረምት ወራት ከ22 ሺህ በላይ ወጣቶች በበጎ ፍቃድ በማሳተፍ የማህበረሰቡን ችግር በሚፈቱና የከተማዋን ገጽታ በሚቀይሩ ዘርፎች ላይ ትኩረት ተደርጎ ይሰራል ብለዋል ኃላፊው።
ከ2200 እስከ 30 በላይ የሚሆኑ ወጣቶችን እናሳትፋለን ብለን በእቅድ ይዘናል። እንግዲሁም ይህንን ወጣቶችን ካሰባሰበን በኋላ ደግሞ መንግስት ሊያወጣ የሚችለውን ወጪ ከማስቀረት አኳያም ወደ 227 ሺህ ብር በላይ አካባቢ ወጪ እናስቀራለን ብለን ነው ያሰብነው።
በከተማዋ የሚገኙ ወጣቶች ያላቸውን ጊዜና ጉልበት ተጠቅሞ በበጎ ፈቃድ አገልግሎት ለመሳተፍ ዝግጁ መሆናቸውን የገለጹት የፍኖተ ሰላም ከተማ አስተዳደር ከንቲባ ሙልጌታ አለም በክልሉ በተፈጠረው የጸጥታ ችግር ምክንያት የባከነውን መማር ማስተማር ስራ ለማካካስ በትምህርት ዘርፍ ውጤታማ ስራ እንዲሰሩ ጠይቀዋል።
የተዘጉ በጣም በርካታ ቦዮች ስላሉ ክረምት ላይ ደግሞ ጎርፉ በራሱ ሌላ ፈተና እየፈጠረ የመልካም አስተዳደር ጥያቄ እየሆነም ስለሆነ ይህንንም በንቅናቄ ወጣቱን በማሳተፍ፣ ህብረተሰቡን በማሳተፍ፣ የተዘጉትንም በማስከፈት፣ የተበላሸ ካለም ደግሞ በማስጠገን ደረጃ የተሻለ ስራ እንሰራበታለን ብለን የምናስበው ነው። እንግዲህ በበጋ ብዙውን ጊዜ የጸጥታ ስራ ላይ በማሳለፋችን ክረምት አሁን ባገኘነው ሰላም ተመስርተን ህብረተሰቡን እያነቃነቅን የምንሰራው ስራ ይሆናል ማለት ነው።
የከተማ ወጣቶችም በጎነት የሚያስገኘውን ሁለንተናዊ ጥቅም በመረዳት ለማህበረሰቡ የበጎ ፈቃድ አገልግሎት እንዲሰጡም ጠይቀዋል።
በባህር ዳር ከተማ አስተዳደር በፋሲሎ ክፍለ ከተማ በበጎ ፈቃድ ወጣቶች የደም ልገሳ ፕሮግራም ተካሂደዋል። በተለያየ ምክንያት ደም ለሚያስፈልጋቸው ወገኖች የደም አቅርቦት እጥረት እያጋጠመ በመሆኑ ህብረተሰቡ ደም የመለገስ ተግባሩን አጠናክሮ እንዲቀጥል ጥሪ ቀርቧል። ለበለጠ ጥላውን ዘገባ ሰለሞን ዘመኑ።
የሰው ልጅ በተፈጥሮ በሰውነቱ ውስጥ የሚኖረው ደም በየ3 ወሩ በተለያዩ መንገዶች ይወገዳል ወይም ይታደሳል ይላሉ የዘርፉ ባለሙያዎች። በአንጻሩ ደግሞ ሰዎች በተለያየ ምክንያት የጤና እክል ሲያጋጥማቸው፣ አደጋ ሲደርስባቸው፣ በወሊድ ምክንያት ደም ሲፈሳቸው የሌላ ሰው ደም እንዲሰጣቸው ይደረጋል። ታዲያ እንዲህ አይነት ሁኔታ ሲያጋጥም በደም ባንክ ውስጥ መጠባበቂያ ከሌለ በቀላሉ ሕይወትን እስከ ማጣት የሚያደርስ ችግር ያጋጥማቸዋል። ይህ እንዳይሆን ግን በተለያየ ጊዜ ከበጎ ፈቃደኞች ደም እየተሰበሰበ ይቀመጣል። በባህር ዳር ከተማ አስተዳደር የፋሲሎ ክፍለ ከተማ ከበጎ ፈቃደኛ ደም ለጋሾች ፕሮግራም አዘጋጅቶ ደም ሰብስቧል። ደም ሲለግሱ ያገኘናቸው በጎ ፈቃደኞችም ስሜታቸውን አጋርተዋል።
በደም ልገሳ በተባለ ቁጥር ነው የምሰጠው። በጣም ነው የምደሰተው። እናቶችን በማትረፌ ራሴም ሴት በመሆን የተነሳ በጣም እደሰታለሁ።
በየ3 ወሩ ለግሳለሁ። ለ16ኛ ጊዜ ነው የለገስኩት። ያው እርካታ አገኛለሁ ማለት ደም ላጡ ሰዎች ደምን መለገስ ከዚህ በላይም ስለሌለ ደስታ አገኛለሁ።
ዛሬ ስድስተኛ ይመስለኛል። በአንተ ምክንያት የሰው ሕይወት ስታተርፍ ያው ደስታ ይሰማል። ለእኔ በጣም ደስ ይለኛል በመለገሴ።
በጎ ፈቃደኞቹ ደም የመለገስ ተግባራቸውን አጠናክረው እንደሚቀጥሉበትም ሀሳባቸውን ገልጸዋል።
በየ3 ወሩም ቢሆን ልሰጥ ቃል እገባለሁ።
በህይወት እስካለው ድረስ አስቀጥላለሁ ብዬ አስባለሁ።
እኔ እንግዲህ በህይወት እስካለው ድረስ ለመስጠት ሁሌም ፈቃደኛ ነኝ።
በተለያዩ ተግባራት የክረምት የበጎ ፈቃድ ተግባራቸውን እያከናወኑ መሆናቸውን የገለጹት የፋሲሎ ክፍለ ከተማ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይበልጣል አለምዬ አሁን ላይ ከክረምት በጎ ፈቃድ አገልግሎት ስራዎች መካከል አንዱ የሆነውን የደም ልገሳ ፕሮግራም ማካሄዳቸውን ተናግረዋል።
ከዚህ በፊት እንደሚታወቀው በንቅናቄ በጽዳት ዘመቻ እንዲሁም በቤት ጥገና ጭምር አስጀምረናል። ዛሬ ደግሞ ከክረምት በጎ ፈቃድ አገልግሎት አንደኛው የሆነውን የደም ልገሳ መርሃ ግብር ነው እያካሄድን የምንገኘው። አሁንም ይህ ተግባር ወሳኝ እንደሆነ ስለምናውቅ እኛ በየ3 ወሩ የንቅናቄ እንትን አለን። አሁን ደግሞ በክረምት በበጎ ፈቃድ አገልግሎት አንዱ አካላችን አድርገን በንቅናቄ እየሰጠ ነው ያለነው ተግባር ነው።
በርካታ ህብረተሰብ በደም ልገሳ ፕሮግራም እንደሚሳተፍ የገለጹት አቶ ይበልጣል የበጎ ፈቃድ ተግባራት ስለሚከናወኑ ሁሉም ህብረተሰብ የተግባሩ ተሳታፊ እንዲሆንም ጥሪ አቅርበዋል።
ደም የሚሰጡ እንግዲህ ጠቅላላ በክፍለ ከተማችን ስር የሚገኙ በጎ ፈቃደኞች፣ አመራሮች፣ ባለሙያዎች ጭምር ናቸው። በአጠቃላይ ማህበረሰቡም ጭምር በንቅናቄ በዚህ ደም ልገሳ የሚሳተፍበት ነው የሚሆነው። አሁን በቀጣይም አዲስ ቤት የመገንባት እቅዶች አሉና ጥገናዎችንም ጀምረናል። ጽዳቶችንም እያካሄድን ነው። የመማር ማስተማር ሂደት የክረምት በጎ ፈቃድ መማር ማስተማር ሂደትን በትምህርት ቤት እንዲያሳልፉ ተማሪዎች እንፈልጋለንና እሱንም የማስጀመር ተግባር ይኖረናል። በርካታ በክረምት የሚሰሩ ተግባሮችን እንከውናለንና ማህበረሰቡ በእንደዚህ አይነት በጎ ተግባር እንዲሳተፍ ነው ጥሪያችን የምናቀርበው።
አሁን ላይ የደም እጥረት እያጋጠመ መሆኑንና ደም መለገስ ምንም አይነት የጤና ችግር እንደማይኖር የገለጹት የባህር ዳር ደም ባንክ የነርስ ባለሙያ ሲስተር ማርሼት አንተነህ ደም መለገስ የሚችል ሰው ሁሉ ደም እንዲለግስ መክረዋል።
የደም አቅርቦቱ በፊት ከነበረው ትንሽ ዝቅ ያለ ነው። የደም እጥረቶች ይከሰታሉ ብለን ስጋት አለንና ማንኛውም ማህበረሰብ ደግሞ ቢለግስ መልካም ነው ብለን እናስባለን። መለገስ በራሱ የራሱ የሆነ የጤና ጥቅሞች አሉት። የሰብአዊ አገልግሎት ነው። ሁለተኛ ደግሞ ከፈጣሪ በታች የሰውን ሕይወት ማዳን ስለሆነ ትልቅ ብዙ ጥቅሞች ነው ያሉትና መስፈርቱን የሚሟላ ማንኛውም ሰው ደም እንዲለግስ እናሳስባለን።
በዘንድሮው የአረንጓዴ አሻራ መርሃ ግብር በጎንደር ከተማ ከ3.4 ሚሊዮን በላይ ችግኞችን ለመትከል መታቀዱን የከተማ አስተዳደሩ ግብርና መምሪያ አስታወቀ። መምሪያው በጎንደር ከተማ የአረንጓዴ አሻራ መርሃ ግብርን አስጀምሯል። አዲስ አለማየሁ።
ተመልካቾቻችን፣ አሁን የምንገኘው በጎንደር ከተማ አስተዳደር አንገረብ ቀበሌ ነው። በዛሬው ዕለት በአንገረብ ቀበሌ የችግኝ አሻራ ማስጀመሪያ መርሃ ግብርም እየተደረገ ነው የሚገኘው። እንደምትመለከቱት እንግዲህ በርከት ያሉ የህብረተሰብ ክፍሎች በዚህ ስፍራ ተገኝተው የችግኝ ማስጀመሪያ መርሃ ግብሩ ላይ የተሳተፉ ነው የሚገኘው። እንግዲህ ከተማ አስተዳደሩ በዘንድሮ ዓመት ከ3.4 ሚሊዮን በላይ ችግኞችን ለመትከል አቅዶ ወደ ስራ መግባቱንም የጎንደር ከተማ አስተዳደር ግብርና መምሪያ መረጃ ያመላክታል። በዛሬው ዕለት የማስጀመሪያ መርሃ ግብሩም ከ42 ሺህ በላይ ችግኞችን ለመትከል መታቀዱን የጎንደር ከተማ አስተዳደር ግብርና መምሪያ ኃላፊ አቶ አበራ ደባ ነግረውናል።
በዛሬው ዕለት የአረንጓዴ አሻራ ማስጀመሪያ ፕሮግራም ነው። በዚህ በዛሬው ዕለት ብቻ 42 ሺህ ችግኝ በተለይም ደግሞ ፍራፍሬ ላይ ቡና፣ አቮካዶ፣ ማንጎ ላይ አተኩረን እዚህ አካባቢ ያለው የከተማው አናት ስለሆነ ለወደፊት ለአንገረብ ለውሃችን ለአጠቃላይ ሁኔታው እዚህ ላይ ብንተክል የተሻለ ነው ብለን የጀመርንበት 42 ሺህ ችግኝ በ4 ሄክታር መሬት ነው።
ችግኙን ሲተክሉ ያገኘናቸው የህብረተሰብ ክፍሎችም ችግኞችን ከመትከል ባሻገር ተቆጣጥሮ ክትትልና ድጋፍ ለማድረግም ቁርጠኛ መሆናቸውን ነግረውናል።
መጋቢ አዲስ አባ ዲበኩሉ እባላለሁ። ተክሎ መሄድ ሳይሆን በደንብ እንንከባከባለን። ጥላ የሚሆኑም ደግሞ ተዘጋጅቷል ማለት ነው። ግብርናው በሰጠን መሰረት አጠቃላይ እንንከባከባለን።
ገሴ ወልድ ይባላል። ኩትኳቶ ባለቀን እንኮተኩታለን። ማረም ባለቀን ደግሞ እናርማለን። የሆነ ውሃ ነገር እንዳይገባባቸው እነሱን እያስተካከልን፣ የሆነ ቆሻሻ እንዳይወድቅባቸው እነዛን ቆሻሾች እያነሳን ያው እየተንከባከብን ያው በየዕለቱ እያየን እንዲጠድቁ እናደርጋለን።
ዮርዳኖስ ጃክሰን እባላለሁ። በቀን በቀን መምጣት ባንችል በየሳምንት እየመጣን ውሃ ለማጠጣት ያለውን አረሞ ምናምን ለመንቀል አስበናል።
ለ2016 ዓ.ም የአረንጓዴ አሻራ መርሃ ግብር ከ3.8 ሚሊዮን በላይ የደንና የፍራፍሬ ችግኞችን ለመትከል ታቅዶ ወደ ስራ መገባቱን የነገሩን የጎንደር ከተማ አስተዳደር ግብርና መምሪያ ኃላፊ አቶ አበራ ደባ ከታቀደው 3.4 ሚሊዮን የሚሆነውን ችግኝ ለመትከል ቦታ ተለይቷል ብለዋል።
3.44 ሚሊዮን ችግኝ ጸድቆ ለተከላ የቅድመ ዝግጅት አድርገን ጨርሰናል። ይሄ የሚተከልበት ቦታም 270.5 ሄክታር መሬት ላይ ነው የሚያርፈው። በዚህ ውስጥ ብዙዎቹ በዚህ ዓመት እንተክላለን ያልነው በተለይ የአገር በቀል የሆኑት እንተክላለን ብለን አስበናል። ለዚህም 1.8 ሚሊዮን ጉድጓድ ተቆፍሮ በዝግጅት ላይ ይገኛል። የአንድ ቀን ጀንበር ተከላ ደግሞ ወደፊት በክልል አቅጣጫ ሲሰጥ ምን ተክል ይሆናል ማለት ነው።
መርሃ ግብሩ ማስጀመሪያ ላይ የተገኙት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አባይ የተተከሉ ችግኞች የአካባቢውን ብዝሃ ሕይወት ከመለወጥ ባሻገር ለስራ ዕድል ፈጠራም በር ይከፍታሉ ብለዋል። በሚተከሉት ችግኞች ላይ ሁሉም የህብረተሰብ ክፍል አሻራው እንዲያሳርፍም ጥሪ አቅርበዋል።
Economically value ያላቸውን ችግኞችን በመትከል ከተረጅነት ለመላቀቅ በምናደርገው ጥረት ሁሉም ርብርብ ማድረግ መቻል አለበት። ስለዚህ ዛሬ በዚህ በንቅናቄ ጀምረነዋል። መላ የከተማችን ህዝብ፣ ወጣቶችም እዚህ የተሳተፉ አካላትም ላቅ ያለ ምስጋና እያቀረብኩ በቀጣይም ይሄ ተግባር መላ ህዝባችን አጠናክረን ነው የምንቀጥል እና እንደ ሀገር የተጀመረውን ግብ ለማሳካት ሁላችን ርብርብ እንድናደርግ በዚሁ አጋጣሚ ጥሪ ያቀርባል።
በከተማ አስተዳደሩ በዘንድሮ ዓመት ከሚተከሉ ችግኞች 89% ያህሉን ችግኝ ለማጽደቅ እንደሚሰራ የጎንደር ከተማ አስተዳደር ግብርና መምሪያ ገልጿል።
ተመልካቾቻችን፣ ዜናውን ከማጠቃለላችን በፊት አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። ለወልቃይት ጠገዴ የአማራ ሕዝብ ማንነት የህይወት መስዋዕትነት የከፈሉ ጀግኖችን በመዘከር ፈለጋቸውን መከተል እንደሚገባ የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ማሳሰባቸው፣ ሰላም ለማስፈን ከሚከናወነው ተግባር ጎን ለጎን የልማትና የመልካም አስተዳደር ተግባራትን ለማከናወን ትኩረት ተሰጥቶ እየተሰራ መሆኑን የምዕራብና ምስራቅ ጎጃም ዞን አስተዳደሮች ማስታወቃቸውና በዘንድሮው የአረንጓዴ አሻራ መርሃ ግብር ከ3.4 ሚሊዮን በላይ ችግኞችን ለመትከል ማቀዱን የጎንደር ከተማ አስተዳደር ግብርና መምሪያ መግለጹ ለሰዓቱ የያዝናቸው አርዕስተ ዜናዎች ነበሩ። ከአማራ ሚዲያ ኮርፖሬሽን አሚኮ ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። መልካም ምሽት።